ሁኔታዎች ሲከብዱን እኮ የሚመጣብን ጥያቄ አለ። ከአቅም በላይ ስንፈተን ግራ ሲገባን የምናነሳቸው ጥያቄዎች አሉ። እነሱን ጥያቄዎች ዛሬ ነቀልኳቸው። Pressure ጨምሮብህ አንተን paralyze ሊያደርግ በቀኝ በኩል ዛሬ ክፉን እግዚአብሔር ከላይ ላይ ነቀለ። አበበ ከሚባል ሰው ጀርባ ያለ ዘንዶ ታርዷል። እዛ ሹፌሩ ላይ ያለ መንፈስ መታውት።
እሱም ሹፌር ነው፣ እኔም ሹፌር ነኝ። እኔ ቀያሪ ነበር። እኔ አንበሳ የከተማ አውቶቡስ ሹፌር ነኝ። ምን እንደነኩ አላውቅም። ከአንተ ጋር አልሰራም አለና ወረደ። በቃ ከዛን ጊዜ ጀምሮ እኔ ጤናም አጣሁ፣ ሰላም አጣሁ። አሁን እንዳለው በዚህ በቀኝ ጎኔ መድኃኒት ወስዳለሁ። ሁሌ መኪና እየነዳሁ ሁሉ መሪ ሁሉ ለቃለሁ፣ እየደነዘዘኝ እጄን ሁሉ።
እኔ እናገራለሁ ዛሬ እላይ ላይ የተቀመጠው ዘንዶ ይመታ፣ እላይ ላይ የተቀመጠው እባብ ይመታ። ይኸውልህ አንተን ሊገሉ ያሉ ፖሊሶች አሉ፣ ወታደሮች።
አዎ እውነት ነው።
ምንድን ነው?
ፖሊስ ነኝ እኔም።
በአንተ ላይ የክርስቶስ ደም አለ። አትሞትም፣ በሕይወት ትኖራለህ። የእግዚአብሔር ማዳን ታያለህ። አስመራን ታውቂያለሽ?
አውቃለሁ።
በምንድን ነው የምታውቂው?
ለትምህርት ሄጄ።
መርገምሽ ተሰበረ።
አሜን።
የእብደት መንፈስ መታው። ጋሼ የእብደት መንፈስ ይመታ በል።
የእብደት መንፈስ ይመታ።
አንዳንድ ጊዜ የጻፍከውን ትረሳለህ፣ ያሰብከውን ትረሳለህ። አሁን የነገሩን መልሰህ ትጠይቃለህ።
አዎ፣ ሁለታችንም የመርሳት ችግር አለብን።
ከሁለቱም ላይ የመርሳትን መንፈስ መታውት።
አሜን።
ይሄ ለገጣፎ የሚባል ሰፈር አለ። ከአዲስ አበባ ስትወጡ ለገጣፎ አለ። ከለገጣፎ አልፎ ለገዳዲ ነው። ከለገዳዲ አላቆም ምንድን ነው የሚባለው? ሰንዳፋ ነው የሚባለው። ከሰንዳፋ አልፎ ከሸኖ ቀጥሎስ ምንድን ነው?
ሸኖ። ደብረ ብርሃን።
በምን አወቅ?
ከዛ ነው የመጣሁት።
ያንተ መርገም ተሰብሯል። ከዚህ ቀን ጀምሮ ጨለማ ተነስቷል። ካንሰር ሆኖ ሊገልሽ ያለ ነገር ካንቺ ላይ መታው።
ማህፀኑ ግድግዳው ላይ እንዳለ ከቦታልና ማህፀኑ ይወጣል ብለው፣ ከዛም በአንቺ ላይ አሁን መወሰን አንችልም፣ እድሜሽም እንደዚህ ነው፣ አላገባሽም፣ አልወለድሽም ብለው MRI ታዘዘልኝ። ከዛ አሁን እዚህ ለመታየት ማለት ነው። ህልም አይተናል እና ሱራፌል ጋር መሄድ አለብሽ እና ህልሙ ደግሞ የታየው እኛ አይደለንም ያየነው፣ ሌላ ሰው ነው ያየው።
መደወላቡ በይ።
መደወላቡ መደወላቡ ዩኒቨርሲቲ ነው፣ ሮቤ ዩኒቨርሲቲ ነው።
ታውቂዋለሽ?
መደወላቡ እኛ የደሎመና የምታስተምር አስተማሪ እኛ አገር አለች።
መንፈሱን መታውት።
አሜን።
ያንን ዘንዶ መታውት። ያንን አጋንንት መታውት።
አሜን።
ከኤርትራ ነው የመጣችው። The same message። እሷም ማህፀኗ በካንሰር ተመቶ ነበር። በዶክተር በጣም ከባድ ነው ተብሎ ነበር። በዛ ማህፀን ልጅ ትወልጃለች ተባለች። ይኸው ልጇን እዩ። እቺን የመሰለች አበባ ልጅ look። አሁን ስለ ታሪክ አይደለም ማውራችሁ። ዛሬ ባንተ ላይ ታሪክ ይሰራል ነው የምልህ። ነርስ በቤተሰብሽ የሚመለክ ዘንዶ ተመቷል። ያንቺ ምርኮ ተለቀቀ።
አሜን።
ተጋብተን አሜሪካ ልውሰድሽ የሚል ሰው ነበረ እና ከአሜሪካ የመጣ ባል እና አልፈልግም አልሽ።
አዎ።
እዚህ ያለውን አገባሽ። ጦር ኃይሎች የሚባል አለ፣ ቤቴል ምናምን ምናምን ወደዛ የሚባሉ ሰፈሮች አሉ አይደለም? ታውቂዋለሽ?
ቤተሰቦቼ ናቸው። እዛ ነው ያደግኩት።
የት ነው ያደግሽው?
ቤተል።
ቤተል። መርገሙ ከዛ ቤት ተሰበረ።
እውነት ነው። ትክክል ነው።
ቴዲ ቴዲ በይ እስቲ።
ቴዲ ባለቤቴ ነው። ባለቤቴ ነው። ስሙ ነው። እውነት ነው። ሌሊት ልጸልይ ሁለት ልክ እንዳንተ የለበሱ ዛሬ ልክ እንደዚህ የለበሰ ሰው ጭንቅላቴን ይዞ ይጸልይልኝ ረጅም ሰዓት። ጠዋት ላይ ከፍቼ ነበር ቲቪ አንተንና ሐሙስ አይደል ዛሬ ፕላኔ ብቻዬን ለመጸለይ ነበር ቤተክርስቲያን ወረድኩ። ታክሲ ወራጅ አለ ብዬ እዚህ ወረድኩ። ልብስህን ሳይ ደነገጥኩ። ዛሬ 10:30 ላይ በህልሜ ጭንቅላቴን ይዞ የጸለይልኝ አንተ ነህ።
የባለቤትሽ ምርኮ ተለቀቀ። የአንቺ ምርኮ ተለቀቀ።
አሜን።
ልጁን ይዘሽው እዚህ church ትመጫለሽ።
እመጣለሁ።
ወንድ ነው፣ ሳሙኤል ነው፣ ነብይ ነው።
አሜን።